ይስጥልኝ ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት አላችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ ያለው በቸርነቱ እኔ ጋር ያለ ሰላም እናንተ ጋር እንደሚሆን ተስፋ አደርጋለሁ ማለት ነው። ዛሬ በነገራችን ላይ የሆነ ቪዲዮ አይቼ እያስገረመኝ በዛ ነው የመጣሁት ማለት ነው። በመጀመሪያ እንግዲህ አዲስ ዓመት እየቀረበ ነው፣ 2017 እየቀረበ ነው እና እኔ እውነት ለመናገር እግዚአብሔርን ከፈቀደ በ2017 ደስ የሚለኝ ይመስለኛል። ከ2016 2017 ደስ የሚለኝ ይመስለኛል ሳስበው ማለት ነው። እና በባለፈው ቪዲዮ ታስታውሱ ከሆነ ሕፃኗ እህታችን የተደፈረችዋ ማለት ነው፣ ተደፍራ የሞተችዋ ነፍሷን ይማርልን፣ በደጋጎች ጎን ያድርግልን ማለት ነው። እና በእሷ በኩል የሆነ የተናገርኩት ነገር ነበር ታስታውሱ ከሆነ ማለት ነው። የሆነ የተደበቀ ነገር አለ ብያችሁ ነበር፣ ታስታውሳላችሁ። እርግጠኛ ነኝ ታስታውሳላችሁ። ምክንያቱም እውነት የፈለገ ብትሆን መውጣቱ አይቀርም። እውነቴን ነው የምላችሁ። ውሸት ውሸት ነው፣ መጨረሻው አያምርም። ምናልባት አንዳንዴ ውሸት ለጊዜው ከአደጋ ሊጠብቀን ይችላል። ግን ደግሞ የሆነ ሰዓት ላይ ውሸቱ ሲወጣ አደጋ ላይ ነው የሚከተል ማለት ነው። እና በጣም ገረመኝ። ለምን እንደሆነ አላውቅም። ውስጤ ምንም አልተቀበለው ነበር። በተለይ ይቺ የደፋሪው ሚስት ተብዬዋ የምትናገረው ነገር ምንም አልጣመኝም ነበር ማለት ነው። እና ይቅርታ አድርጉልኝ፣ በድካም ነው እንግዲህ ድምፄም እየተቆራረጠ ማለት ነው። ምንም አላማረኝም ነበረ ማለት ነው። እና አሁን እንግዲህ እንደምትሰሙት ነው እንግዲህ እዚህ ጋር የተደረገውን ማይክ ረስተዋለች ሴትዮዋ። አይ አንዳንዴ እኮ እንደው አይ አንዳንዴ አለማወቅም አደጋ ይከታል ታውቃላችሁ። እዚህ ጋር የተደረገውን ማይክ ረስተዋለች፣ ማይክ ማለት ነው። ምክንያቱም ቪዲዮ ስትሰሩ እዚህ ጋር የሚደረጋለ፣ እሷ ግን እዚህ ጋር የተደረገውን ረስታ ትንኮሻኮሻለች። አጠገቧ ላለችው ለአሮጊቷ ሴትዮ የሆነ ነገር እያለቻት ነው፣ ግን በደንብ አይሰማም እንጂ ማለት ነው። ግን የሆነ ነገር እያለቻት እንደሆነ ያስታውቃል። እና ሴትዮዋ እንደዋሸች በመጀመሪያ ምን ገብቶ የነበረ በጣም የገረመችኝ ግን የዝችኛዋ ነው፣ ባለጸበሏ ባለእምነቷ ማለት ነው። አልቀረብሽም። እና ሌላኛው ነገር ደግሞ ድንቃ ድንቅ ደግሞ አስቆኛል ማለት ነው። ድንቃ ድንቅ ያሳቀኝ ነገር ደግሞ ምንድነው? ሰምታችሁት ከሆነ
እንደተፈረደበት ታውቂያለሽ፣ 25 ዓመት እንደተፈረደበት ታውቂያለሽ ወይ ብሎ ሲጠይቃት ኧረ እኔ ዛሬ ነው የሰማሁት አለች።
እንግዲህ ሊመሰክሩ ነው የመጡት።
25 ዓመት መፈረዱን ሰምተሻል?
እና ሁሉ
አሁን የሰማሽው?
ተመልከቱ፣ ይሄንን አሁን የሰማሁት ስትል የደፋሪው ባለቤት እንዴት እንደምታያት ተመልከቱ።
አሁን የሰማሽው?
በአይኗ ብትወጋት ሁሉ ደስ ይላታል። አስበላሽ ናቸው ወጊ እያለቻት ነው። እኔ የገረመኝ 25 ዓመት እንደተፈረደበት ዛሬ ነው የሰማሁት ስትል እኔ ጭራሽ ነው ግራ የገባኝ። እንዴት ጎረቤት ነች፣ እዛውን ያለችው ከሚስትየው ጋር ነው አብራ የምትውለው። እንዴት ሆኖ ነው 25 ዓመት እንደተፈረደበት ያልሰማችው? እማማ እርሶስ ስንት ዓመት እንደተፈረደበት አላወቁም?
እኔም አላወቅኩትም።
ነገር ተበላሽቷል። በቃ ነገር ተበላሽቷል። እዚህ ጋርም እንግዲህ ለማዘር የምትላት የሹክሹክታ ድምፅ አለ። ብዙዎቻችሁ ያልሰማችሁ፣ ትኩረት ያልሰጣችሁ።
አንድ አበቄ ስልክ አልሰጠኝ ብላ
ምንድን ነው ያለች? እኔ ጭራሽ እዚህ ጋር ያለችው ነገር አልተሰማኝም፣ ግን የሆነ ነገር ብላታለች።
አበቄ ስልክ አበቄ ስልክ
እስኪ በደንብ ስሙት። እኔ የምር ምንም ሊሰማኝ አልቻለም።
በ2 ሊትሩ
ያው ይሄን ነገር ከ3 ከ4 ቀን በፊት ሰምታችሁታል። ምናልባት ያልሰማችሁት ካላችሁ ነው ይሄንን ደግሜ የማሳያችሁ። እዚህ ቦታ ለመመስከር የመጡት እነዚህ ግለሰቦች በእርግጠኝነት ወይ ተከፍለው ነው ወይ አስፈራርተዋቸው ነው። ምክንያቱም አንድ ምስክር ለመስጠት የመጣ ሰው የሰው እርዳታ ይፈልጋል እንዴ? እንዴ በ5 ሊትር ነው ብሎ ምስክር ሊሰጥ የመጣ እኮ ራሱ ነው። ሌላ ሰው አይ በ2 ሊትር ነው ማለት ነበረበት። ያኛው አይ በ2 ሊትር ነው የሚለው ሰው እኮ አስጠንቶት ነው ማለት እኮ። ይህንን ያለችው ደግሞ የደፋሪው ሚስት ናት። ምንም ጥያቄ የለውም። ድምጿ የሷ ነው።
የምንዋሻቸው ውሸቶች ዋጋ ያስከፍሉናል ማለት ነው። ግን በአሁኑ ሰዓት ከባድ ነው። ከሰው ላይ ይልቅ ገንዘብ በልጧል ማለት ነው በአሁኑ ሰዓት። ሌላኛው ደግሞ በጣም ያሳዘነኝና እንትን ያለኝ ነገር ማለት ነው፣ እንግዲህ በጎንደር እንደምታዋት ሕፃን ልጅ ታግታ የሚፈልጉትን ገንዘብ ከወሰዱ በኋላ ልጅቷንም ገለዋታል ማለት ነው። ይሄ ነገር ምንም ግልጽ አልሆነልኝም።
እነዚህ ሰዎች እውነት የገንዘብ ችግር ቢኖርባቸው ኖሮ ልጅቷን አይገሏትም ነበረ። እና የሆነ ነገር ብቻ አለ እንግዲህ በሂደት እውነቱን የምናውቀው ይሆናል ማለት ነው። መቼም እውነት ተደብቆ አይቀርም ይወጣል። የሆነ ሳሌ እንደምታዋት እንደዚች ማለት ነው። እውነት ተደብቆ አይቀርም ይወጣል። ውሸት ግን መጨረሻው አያምርም። እንደነዚህ ሰዎች እንደተዋረዱት ማለት ነው። እና እውነቱን ተናግሮ ከመሸበት ማደር የሚባለው ነገር እኔ በጣም ደስ ይለኛል። በእውነት ነው የምላችሁ። በቃ እውነት እውነት ነው፣ የመጨረሻ ላይ ነፃ ያወጣችኋል። እና ይቺ ህፃኗ ልጅ በጣም ነው የምታሳዝነው። ማርያምን ፈረደ እንደው ብቻ ግን እግዚአብሔር በቃ ይበለን። በእውነት የሀገራችን ነገር ትንሽ አሳሳቢ እየሆነ ነው። ማርያምን በጣም አሳሳቢ እየሆነ ነው፣ በቃ ከመጠን በላይ ማለት ነው። እና በጣም ከባድ ነው። ብሩንም ተቀብለው እሷንም ገለው እንግዲህ አስቡት ምን አይነት ጭካኔ ነው ግን። በስመ አብ ወወልድ ወመንፈስ ቅዱስ። ብቻ እውነት እንደው መልካም ቀንን ያምጣልን። ሰው በጣም ጨከነ። ለምን እንደሆነ አላውቅም። በእውነት ለምንድን ነው ግን ሰው እንደዚህ የጨከነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይዘገንናል። በተለይ ደግሞ በልጅቷ ቤተሰብ ሁናችሁ ስታዩት ደግሞ በጣም ነው የሚከብደው። ለእኛ እንደዚህ የከበደን የልጅቷ ቤተሰቦች ምን ይሆናሉ ብላችሁ ስታስቡት ደግሞ እኔ እንጃ ተአምሮ በላይ ነው ብቻ በእውነት። እና አዲሱ ዓመት እንግዲህ ሊገባ ነው። ዛሬ ሐሙስ ነው አይደለ? እንግዲህ 6 ቀን ምናምን ነው የሚቀረው ይመስለኛል። 2017 እንግዲህ በ2017 ያላገባ ግብቶ ያልወለደ ወልዶ የከፋው ደግሞ ተደስቶ ለማየት ያብቃን። ሀገራችን ኢትዮጵያን ሰላም ያድርግልን። በሌላ በአዲስ ቪዲዮ እስከምንመጣ ድረስ የሳምንት ሰው ይበለን። Bye bye።